ጤና ይስጥልኝ ውድ የዩቲዩብ ቻናላችን ተከታታዮች፣ እንደምን ከረማችሁ? ዛሬ የእንግሊዝ ኤምባሲ ቦሌ ኤድና ሞል የመንገድ ፕሮጀክት ግንባታን አሁናዊ የስራ እንቅስቃሴ እናስቃኛችኋለን። እስከ ፕሮግራሙ ፍጻሜ አብራችሁን እንድትሆኑ በአክብሮት እንጋብዛለን። ከተማዋ ለመጀመሪያ ጊዜ የብለት ትራንስፖርት የትራፊክ ቁጥጥር ስርዓት ተግባራዊ የሚደረግበት የእንግሊዝ ኤምባሲ ድንበር ሆስፒታል ጎላጎል አደባባይ ቦሌ ኤድና ሞል የመንገድ ፕሮጀክት ግንባታ ተጠናክሮ ቀጥሏል። የመንገድ ግንባታ ፕሮጀክት የቻይናው ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን ከ1.2 ቢሊዮን ብር በላይ በሆነ የኮንትራት ወጪ ያከናውነው ሲሆን፣ የማማከርና የቁጥጥር ስራውን ደግሞ የጀርመኑ ሬልዌይ ኢንጂነርስ አማካሪ ድርጅት በመከታተል ላይ ይገኛል። የመንገድ ፕሮጀክቱ ካለው አጠቃላይ 4.4 ኪሎ ሜትር ርዝመትና 25 ሜትር የጎን ስፋት በተጨማሪ 4 ኪሎ ሜትር ርዝመት ያላቸው በሌሎች የመቀረቢያ መንገዶች ላይም የግንባታ ስራው እየተከናወነ ይገኛል። በአሁኑ ወቅት የመንገድ ፕሮጀክቱ መነሻ ከሆነው ከእንግሊዝ ኤምባሲ እስከ ጎላጎል አደባባይ አካባቢ ድረስ ባለው የግራ መስመር እንዲሁም በሌሎች መቀረቢያ መንገዶች ላይም የአፈር ቆረጣ፣ የድሬኔጅ መስመር ዝርጋታ፣ የማንሆልና የሙሌ ስራዎች ተጠናክረው ቀጥለዋል። የዛሬውን አበቃን። በሌላ አዲስ የመንገድ ፕሮጀክት ቅኝት እንመለሳለን። እስከዚያው ቸር እንሰንብት።